አቡነ ገብረ መንፈስ ቅዱስ ዕለታዊ በዓላቸውን ዕረፍታቸውን ስናስብ ኢትዝግቡ መዝገበ ዘበምድር የሚለውን ኃይለ ቃል እንመለከታለን ማለት ነው። ወንጌል እንዲህ ብሎ ይናገራል ማለት ነው። አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲናገር ኢትዝግቡ መዝገበ ዘበምድር እውነት ነው። አባታችን ጻድቁና እውነተኛው መስካሪ፣ እውነተኛው አማላጅ፣ ለወንጌል የተሰደዱ፣ የሰው ልጅ ይቅር የሚሉ፣ ቅኔ የሚያባብሉ፣ በምድር ያለውን ሁሉ እንዲበላቸው ወደ እግዚአብሔር 7 ዓመትና 30 ዓመት የጮኸ ሰው አንዳንድ ጊዜ በመዘቅዘቅ፣ አንዳንድ ጊዜ ከጠላት ከሰይጣን ጋር የራሳቸውን አካላቸውን እስከ ማፍሰስና በአካላቸው ላይ ጉዳት እስከሚመጣ ድረስ የሰው ልጅ ውድቀትን የሚመቸው ሰይጣንን በማሸነፍ ብቻ፣ የሰው ልጅ ውድቀት የሚመቸው ሰይጣን ስለሆነ፣ ሰይጣን ደግሞ የሚያሸንፉት በጾም በጸሎት ስለሆነ፣ አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ እስከ ዕለተ ዕረፍታቸው ድረስ፣ እስከ ሞታቸው ድረስ፣ አዎ፣ ስለዚህም ኢትዝግቡ መዝገበ ዘበምድር። አሁን በምድር ያዘጋጁት ነገር 5 ሳንቲም የለም። በምድር ያከማቹት ነገር የለም። አቡነ ገብረ መንፈስ ቅዱስ። ስለዚህ ነው ሐዋርያትን ክርስቶስን ሲመስሉትና ሲናገሩ፣ ሐዋርያት ዓለምን ሲዞሩ ወርቅ የላቸው። ዓለምን ሲዞሩ ደግሞ ያለ ወርቅ ነው የዞሩት ማለት ነው። ብርም አልያዙም ማለት ነው። በያዛቸው በኪሳቸው የያዙት ነገር የለም። አስቡት። ሐዋርያት ዓለምን ሲዞሩ ወርቅ የላቸው፣ ብርቅ የላቸው፣ ብርም የላቸውምና የክርስቶስን ቃል ወርቅ አድርገው ይዞሩ ነበር ማለት ነው። የአምላካቸውን ቃል፣ የፈጣሪያቸውን ቃል ወርቅ አድርገው ይዞሩ ነበር። ዓለማትን ይዞሩት ነበር። ዓለማትን ይዞሩ ነበር ያለምንም ፍርሃት ማለት፣ ያለምንም ጭንቀት ማለት ነው። ዘእንበለ ጭንቀት፣ ያለ ፍርሃት፣ ያለ መጨነቅ ዓለምን ይዞሩ ነበር ሐዋርያት። ዓለማትን ይዞሩ ነበር። በሚያስገርም ቋንቋ ሰው እኮ እንደ አጋጣሚ ለሚበላው ለሚጠጣው አንዳንድ ጊዜ ለ6 ወር እኮ የሆነ ነገር ተሸክሞ ይሄዳል። ሰው እኮ በአቅሙ ልክ ይሸከማል። ሐዋርያት ግን በጀርባቸው የሚሸከሙት ነገር የለም። ደግሞ ምን ለሚለብሱት ነገር አይጨነቁም። ምክንያቱ የለበሱት ክርስቶስ ነዋ። ምክንያቱ የሚይዙት አምላካቸውን ነዋ። ምክንያቱ የሚመኩበት አምላካቸውን አማኑኤል ነው። በአማኑኤል ይመኩ ነበር ሐዋርያት ማለት ነው። በፈጠራቸው ይመኩ ነበር ማለት ነው ሐዋርያት። ያለ ወርቅ ዓለም የሚያስገርም እኮ ነው። ለውም የሚያስፈራውን ግዙፍ የሆነውን የማይንቀሳቀስ የማይሄደውን ያን ባህሩን ሁሉ ውቅያኖስን ሁሉ አቤት መታደል! አዎ፣ አንዳንዶቹ ወደ ኢጣሊያን ይሄዳሉ፣ ወደ ሮማ አካባቢ ይሄዳሉ። አንዳንዶቹ ደግሞ አውሮፕላን ሁሉ ይዞራሉ ማለት ነው። አንዳንዶቹ ደግሞ በአረብ ምድር ላይ ሁሉ ይሄዳሉ ማለት ነው። አንዳንዶቹ ወደ የመን አካባቢ ይመጣሉ ማለት ነው። አንዳንዶቹ ደግሞ ወደ ኢትዮጵያ ይመጣሉ። እንደነ ቅዱስ ማቴዎስ ያሉ ቋንቋውን ስለተሰጠው ወደ አፍሪካ፣ ወደ ነጩ፣ ወደ ቅዱስ ቦታ፣ ወደ ኢትዮጵያ ቅዱስ ማቴዎስ ከፍልስጤም ምድር ላይ ተነስቶ ኢትዮጵያ ሊጎበኝ ነበር ማለት ነው። እነ ቅዱስ ቶማስ ደግሞ አስቡት። አዎ፣ እነ ቅዱስ ቶማስ ደግሞ በደመና ውስጥ ተጭኖ ይሄድ ነበር። ምክንያቱም ወርቅ አያስፈልገውም ማለት ነው። ደመና ይታዘዘው ነበር ማለት ለቅዱስ ቶማስ ማለት ደመና ይታዘዘው እነ ኤልያስ፣ ኤልያስ ነቢዩ የእሳት ሰረገላ ይታዘዘው ነበር። የእሳት ሰረገላ ለኤልያስ ለነቢዩ ራትን በጊዜው ብላ። አሁን የእግዚአብሔር ቃል ነው ለመልአኩ ይሄ የተነገረው። መልአኩ ደግሞ ለነቢዩ ለኤልያስ እንዲህ ብሎ ይናገረው ነበር። በጊዜው ራትን ብላ፣ የምትሄድበት ሀገር ሩቅ ስለሆነ፣ የምትሄድበት ጉዞ ሩቅ ስለሆነ ራትን በጊዜው ብላ። ይሄ ደግሞ የመልአክ ቃል ነው። የእግዚአብሔርን ቃል መልአክ ይናገር ነበር። የመስማት ባህሪ ደግሞ ኤልያስ ነው። ኤልያስ ደግሞ በእሳት ሰረገላ ይጓዝ ነበር። ኧረ ክብር ለአምላካችን ለመድኃኔዓለም ይግባው። ለዚህ ነው አሁን ወርቅ አያስፈልጋቸው ሐዋርያት፣ ወርቅ አላስፈልጋቸው። የያዙት ከወርቅም በላይ ወርቅ የሆነውን አምላካቸውን ነው። ከወርቅም በላይ ወርቅ። ለዚህ ነው በኢትዮጵያ ምድር ላይ ከሰሐራ በታች ተወልደው፣ በግብፅ ምድር ላይ ተወልደው አድገው፣ አዎ፣ ሞቶሙሰ ለጻድቅ አይደል ምታለው? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። እግዚኦ አለ ገብርከ ገብርከ ወልደ አመትከ አለ ገብረ ባሪያው አገልጋዩን። አቤት መታደል! ባሪያ አገልጋዩ የሆነው ከግብፅ ምድር ላይ እግዚአብሔር አስነሳ። ክቡር ሞቱ ለጻድቅ፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው። ነቢየ እግዚአብሔር ልበ አምላክ አስቀድሞ ተናገረ። ስለ ጻድቅ ሰዎች ማለት፣ ስለ ደጋግ ሰዎች ማለት፣ ስለ ምስኪን ሰዎች ማለት፣ ስለ ቸር ሰዎች አስቀድሞ ነቢየ እግዚአብሔር ልበ አምላክ ተናገረ ማለት ነው። ክቡር ሞቱ ለጻድቅ አለ። በእግዚአብሔር ፊት፣ በአምላክ ፊት፣ በፈጣሪ ፊት ምንኛ የከበረ ነው አለ ቅዱስ ነቢዩ ልበ አምላክ ዳዊት ማለት ነው። ቅዱስ ዳዊት እግዚአብሔር የሾመው፣ እግዚአብሔር መረጠው፣ እንደ ልቤ ብሎ የተጠራለት ነቢየ እግዚአብሔር ልበ አምላክ ዳዊት እንዲህ ብሎ ስለ ጻድቅ ሞት ተናገረ ማለት ነው። ስለ ጻድቅ ሞት ክቡር ሞቱ፣ ክቡር ሞቱ ከተባላቸው አንዱ አንጋፋው ወደ ኢትዮጵያ ከሀገራቸው ከግብፅ ምድር ላይ፣ ከሀገራቸው ከግብፅ ምድር ላይ፣ ከአባትና ከእናታቸው ቦታ ላይ፣ ከተወለዱበት ቦታ ላይ የለም እናቴም አባት ኢትዮጵያ፣ ኧረ ክብር ለአምላካችን ለመድኃኒዓለም ኢትዮጵያ ብለው የመጡ አንጋፋው ጻድቅ አቡነ ገብረ መንፈስ ቅዱስ እስኪ ታሪካቸውን እንተንትነው እስኪ ስለ አባታችን ስለ ጻድቁ ታሪክ እስኪ እንናገር። እስኪ አስቡት ኢትዮጵያውያን፣ ለኢትዮጵያ የተሰጡ እንደ ቅዱስ ጊዮርጊስ እንደ ሰማዕቱ። ኢትዮጵያ እኮ የቅዱስ ጊዮርጊስ ነው። አባቶቻችን ሲተርኩ ቅዱስ ጊዮርጊስ ለኢትዮጵያ አዎ ቄሰ ገበዝ ወይም ቄሰ ገበዝ ተብሎ ይጠራል። ቄሰ ገበዝ ነው። ምክንያቱም ጠዋትና ማታ እንቅልፍ የለው ለኢትዮጵያ የማያንቀላፋ ሰማዕት እግዚአብሔር ሰጠ ለኢትዮጵያ። አሁንም ጻድቁ አቡነ ገብረ መንፈስ ቅዱስ ለኢትዮጵያ የተሰጡ የተስፋ ሰው ማለት ነው። የእምነት ሰው ማለት ነው። የፍቅር ሰው ማለት ነው። የሕይወት ሰው ማለት ነው። ከሀገራቸው ከግብፅ ምድር ላይ ሲሰደዱ ማንም አላወቃቸው እኮ። ወንጌል ለማስተማር ወደ ኢትዮጵያ ሊቃውንት ወዳለበት ምድር ላይ በሰሜን ሲመጡ ከሀገራቸው ወደ ላሊበላ እያለፉ ሳለ፣ ወደ ሳሙኤል ምድር ላይ እያለፉ ሳሉ የለም ሀገሬ አይደለም የምቀመጥባት፣ እኔ የኔ በዓት የሆነችው ኢትዮጵያ ለዚያ ቢሰጠኝ እንኳ በዓቴ ደግሞ ሌላ ናት። አቡነ ገብረ መንፈስ ቅዱስ ቃል ተናገሩ። ኧረ ክብር ለጻድቁ ይግባቸው ለአባታችን። በዓቴ እኔ የምኖርባት ናት። አዎ ላሊበላ አካዳሚ ቦታ ላይ ለመስፈር ቦታ ፈለጉ ጻድቁ አባታችን። ወደዛ ሳሙኤል ወዳለበት ጻድቁ ወዳለበት አዩት። ሲያዩት የለም በዓት ምክር ይህ አይደለም የኔ ንጉሥ ሆይ ብሎ ተናገሩ ላሊበላ። ይህ አንተ ቦታ ነው፣ አንተ የምትከብርበት ነው፣ እግዚአብሔር አምላክ የሚነግስበት ቦታ። አዎ ይህ አንተ ይሆናል። ይህ ደግሞ ለእኔ የሚሰጠኝ እግዚአብሔር ደግሞ ሌላ ልዩ የሆነ ነው። ለሰው ልጅ የሰው ልጅ ነፃ የሚወጣበት ቦታ እግዚአብሔር ያዘጋጅልኝ ቦታ አለ። ይህ ደግሞ ጠዋትና ማታ እንቅልፍ የሌለው የምጸልይበት ቦታ ለእኔ ያዘጋጅልኝ እግዚአብሔር አለ። አቤት ጻድቁ! እሳቸው ገና እኮ እዛ ናቸው፣ ሰሜን ውስጥ ያሉት እኮ ጻድቁ ገና ወደ ምድር ወደ ደቡብ አካባቢ ሲያስቡት እግዚአብሔር ያስቦላቸዋል ማለት ጻድቁ ሲያስቡት እግዚአብሔር አምላክ አዘጋጀ፣ እግዚአብሔር ያዘጋጃል። ለዚህ ነው ኢትንክቡ መዝገበ ዘበሰማያት መዝገበ ዘበምድር ነው። አሁን ጻድቁ በምድር ያለውን ገንዘብ ሳይሆን የፈለጉት በሰማይ ያለውን ከእግዚአብሔር ጋር ከመላእክት ጋር ከጻድቃን ጋር ከሰማዕታት ጋር ኅብረት ያለውን መዝገብ አሰቡ ጻድቁ ማለት ነው። አስቡ። ለዚህ ነው አሁን በዚች ምድር ላይ በኢትዮጵያ ምድር ላይ እየተመላለሱ መከራው፣ ስቃዩ፣ መገረፍ፣ መውጣቱ ከሰይጣን ጋር መታገሉ፣ ከሰይጣን ማሸነፍ፣ ሰይጣን በጾም በጸሎት ያዕቆብ ሳልባረከኝ አይደል ያለው እግዚአብሔር አምላኩ በፍኖተ ሎዛ ላይ ሲሄድ ከወንድሙ ከኤሳው ሸሽቶ ሳለ ከርብቃ ልጅ ያዕቆብ ወንድም ኤሳው እያባረረው ወንድሙን ያዕቆብን እያባረረው ሳለ በዛ በፍኖተ ሎዛ ሲሆን በወንዝ መካከል በሁለተኛው ወንዝ መካከል ላይ ሲሄድ ያዕቆብ እግዚአብሔርን አየው፣ ተገናኙ። እግዚአብሔር ደግሞ አነቀው። ያዕቆብ ታገለው፣ አምላኩ ታገለው። እንቆቅልሽ ይፈታው ዘንድ ይፈታለት ዘንድ ያዕቆብ ከእግዚአብሔር ጋር ትግል አደረገ ማለት ነው። እንቆቅልሽ ይፈታለት ያዕቆብ አላወቀም። እግዚአብሔር ግን ያዕቆብን ይጠራዋል። እግዚአብሔር አምላክ ያዕቆብን ሊባርከው ነው። እግዚአብሔር አምላክ ደግሞ ያዕቆብን ነፃ ሊያወጣው ነው። እግዚአብሔር አምላክ ከኤሳው ነፃ ሊያወጣው ነው ማለት ነው።
በዚህ መካከል ላይ አሁን ሳልባረክኝ የለም አልለቅም፣ ስሜን ቀይርልኝ አለ እኮ ያዕቆብ። እኔ አባቶች አምላክ ሲል ስሜን ቀይርልኝ፣ ያዕቆብ እንዳልባል ሌላ ስም አድርገኝ እስራኤል ብዬሃለሁ አለው እግዚአብሔር። ኧረ ክብር ለአምላካችን ለምን እግዚአብሔር ስሜ ነው። አዎ ለዚህ ነው ዛሬ ጻድቁን ስናስባቸው እረፍት ስናስብ ከልደት እስከ እረፍት ያለውን ተወለዱ፣ ወደ ኢትዮጵያ መጡ። በኢትዮጵያም ሲመጡ ያው ሰይጣን ይታገላል፣ ግን ይሸነፋል። በዓለም ሳላችሁ መከራ አላችሁ የምትባለው በዮሐንስ ወንጌል ላይ ምዕራፍ 16 ከቁጥር 32 ላይ በዓለም ሳላችሁ መከራ አለ፣ በዓለም ሳላችሁ መገረፍ አለ፣ በዓለም ሳላችሁ መውጣት መውረድ አለ፣ በዓለም ሳላችሁ ትቆስላላችሁ፣ በዓለም ሳላችሁ ትሰደዳላችሁ፣ በዓለም ሳላችሁ ትደክያላችሁ፣ በዓለም ሳላችሁ ደግሞ መከራ ስቃይ ይፋረቅባችኋል። የዓለም አሸናፊው እንግዲህ ያሸንፍላችኋል። ይህ የእግዚአብሔር ቃል ኢየሱስ ክርስቶስ ይህን ቃል የተናገረው ማለት ነው። በዓለም ያለ ሁልሽ የዓለም መድኃኒት ረግጬዋለሁ አለ ክርስቶስ ሰይጣንን። ገብረ መንፈስ ቅዱስ አባታችን አቡነ ገብረ መንፈስ ቅዱስ ሰይጣን ረገጡት ማለት ነው። ሊያውም ተዘቅዝቀው ተዘቅዝቀው ስለ ሰው ልጅ ስለ ኢትዮጵያውያን ሲሉ ተዘቅዝቀው ሰይጣን ያሸንፉት ነበር። በጸሎት ያሸንፉታል። በማቴዎስ ወንጌል ምዕራፍ 4 ክርስቶስ ኢየሱስ ያለውን የምሳሌ ቃሉን ይህንን ድንጋይ ዳቦ አድርግ የሚለውን ቃል ሲተረጉምለት ቅዱሱና ጻድቁ አቡነ ገብረ መንፈስ ቅዱስ የለም የማሸነፍ በጾም በጸሎት ነው ብቻ። አስቡ፣ በጾም በጸሎት ይሸነፋል ሰይጣን። አሁን አቡነ ገብረ መንፈስ የዚህ ነው። አሁን ከአቄሳ ከእናታቸው ከስምዖን ከአባታቸው ከግብፅ ምድር ላይ ወደ ኢትዮጵያ ሲሰደዱ ምንም ወደኋላ አልተመለሱ። ምክንያቱ ሀገሬ ሳምንት ነግሬያችኋለሁ። እንደ ኑኃሚን እንደተናገረቻት ምራቷ ሀገሬ ሀገርሽ ነው፣ ትውልድሽ ደግሞ ትውልዴ ይሆናል፣ አምላክሽ አምላኬ ይሆናል። የኢትዮጵያ አምላክ አምላኬ ነው፣ የኢትዮጵያ ሕዝብ ሁሉ ሕዝቤ ነው። ይህ አቡነ ገብረ መንፈስ ቅዱስ ጥያቄና ምሳሌ ቃል ምልልስ ነው ማለት ነው። የኢትዮጵያ ሀገሬ ሀገሬ ነው። ኢትዮጵያውያን ሕዝቦች ናቸው። ኢትዮጵያውያን ልጆች ናቸው። ኢትዮጵያውያን ደግሞ የኔ ናቸው። ኧረ ክብር ለአምላካችን ለመድኃኔዓለም ይግባው። እንዲህ ብሎ ተናገረ ጻድቁ ማለት ነው። ወደ ኢትዮጵያ ሲነሱ መጀመሪያ ሲነሱ እምነታቸው ኢትዮጵያ ሀገሬ ነው። ሌላ አማራጭ የለም። ኢትዮጵያ ሀገሬ ነው አሉ። ግብፅ ሀገሬ ነው አላሉ። ትሴብሕ ኢትዮጵያ ወትዜምር ግብፅ በኋላ የተባለው ትሴብሕ ኢትዮጵያ ነው። ኢትዮጵያ ታመሰግናለች አምላኳን ፈጣሪዋን። ኢትዮጵያ ታመሰግናለች አምላኳን በሚያቋርጥ ጸሎት ነው። የሊቃውንቱ ጸሎት ነው። የአባቶቻችን ጸሎት ነው። የእነ አቡነ ተክለ ሃይማኖት ጸሎት ነው። እውነት ነው። እኔ ስለ አቡነ ተክለ ሃይማኖት ስናገር ሁልጊዜ በጣም አስቡት። 7 ዓመት እግራቸው ምክንያቱ አሁን የተጨነቁት እሳቸው እግራቸው ተጨንቃ ነበር ማለት ነው። አቡነ ተክለ ሃይማኖትማ አያስጨንቃቸውም። ምክንያቱ የለም። ዓላማቸው ለጸሎት ነው። ጠዋትና ማታ ለማስታቆት፣ ለመጸለይ፣ ለማስቀደስ ነው ዓላማ። እግራቸው ተጨነቀች፣ እስከ መሰበር ደረሰች። ተጨነቀች እኮ መጎተት እኮ ነው። አማራጭ የላትም። 7 ዓመት ሙሉ ተሰቃይ ነበር። እሳቸው አልተሰቃዩም እኮ። ምክንያቱ ረስተውታል። እነሱ ጸሎት ነው ዓላማቸው፣ ሌላ ነገር የለም። ዘር የለው፣ ሀኬት የለ፣ ቅናት የለ፣ አንድና ጸሎት ብቻ። የአቡነ ተክለ ሃይማኖት። ኧረ ክብር ለጻድቁ ለአቡነ ተክለ ሃይማኖት ይግባቸው ለአባታችን። ይህ ብቻ አይደለም ለአባታችን የተሰጣቸው 7 ዓመት ብቻ አይደለም፣ ሲደመር ደግሞ 22 ዓመት ነው። 22 ዓመት ተደምሮ በሰባት 29 ዓመት ሙሉ በመከራ ውስጥ እንዳላችሁ እግራቸው አንዳንድ ጊዜ ትቀዘቅዛለች፣ አንዳንድ ጊዜ ትሰብራለች። በመከራ ውስጥ ኧረ ተክለ ሃይማኖት ነበር፣ ኧረ አሰናብተኝ ልቆረጥና ልውደቅ ነበር። የለው እሳቸው ረስተዋል። ምክንያቱ ጸሎት ነዋ። ዓላማቸው ጸሎት ነው። ከእግዚአብሔር መገናኘት ነው። ህዝቡ እንዳይወድቅባቸው፣ ህዝቡ በመናፍቅነት እንዳይወድቅባቸው፣ በምስራቅ በምዕራብ በሰሜን ያለው ትውልድ ሁሉ እንዳይወድቅባቸው ይህን ነበር የሚያደርጉት ማለት ነው። ጻድቁ አቡነ ተክለ ሃይማኖት ማለት ነው። ለዚህ ነው አቡነ ገብረ መንፈስ ቅዱስ በዚች ምድር ላይ ቢወጡም ቢወርዱም 500፣ አባቶቻችን እንደሚነገሩን 562 ዓመት ሙሉ አይደለም፣ 562 ዓመት በዚች ምድር ላይ ምንም አልተመቻቸው። ከሰይጣን ትግል ከሰይጣን ጋር። አንዳንድ ጊዜ ስጋ ለበስ ሰይጣን ይመጣል። ታውቃላችሁ፣ ስጋ ለበስ ሰይጣን ይመጣል። ማን በሰው በተለያየ ነገር ቆብ አጥልቆ፣ ካህን መስሎ፣ ጠምጥሞ፣ መንግስት መስሎ የተለያየ ነገር ይመጣባቸዋል። ግን ያሸንፉታል። ማሸነፍ ነዋ። አሸንፉት በትግል እንጂ በእምነት ትግል፣ በእምነት ትግል ነው።
እኔ ሁልጊዜ ርብቃን ማየት ነው። ርብቃ ኢትዮጵያ ናት። ርብቃ ኢትዮጵያ ሰዎች የሚታገሉባት፣ ያዕቆብና ኤሳው የሚታገሉ፣ ገና ሳይወጡ ያዕቆብና ኤሳው ይታገሉ ነበር። በእናታቸው ማህፀን ላይ ሆኖ ማለት ነው። ያዕቆብና ኤሳው ይታገሉ። አንዱ ልውጣ ይላል፣ አንዱ ደግሞ አትወጣም፣ እኔ እወጣለሁ፣ እኔ እቀድማለሁ። ሁለት ጽንስ ሆኖ በርብቃ ማህፀን ላይ፣ በይስሐቅ ባለቤት በርብቃ ላይ ሁለት ጽንስ ተጸንሶ ተረግዞ ማለት ነው። ለመወለድ ያ ጽንሱ እየገፋ ሳለ ምጡ ሲደርስ አንዱ እወጣለሁ፣ አንዱ አትወጣም፣ እኔ የምወጣው እቀድማለሁ። አቤት ታሪክ! እስቲ አስቡ። እናታቸው ተጨነቀች። ኧረ በመከራ ውስጥ ነው ያለሁት አለች ለይስሐቅ። ዞር እያለች ለይስሐቅ ትነግረው ዘንድ፣ ኧረ ንጉሴ ሆይ፣ ኧረ ንጉሴ ሆይ ተጨነቅኩ ትላለች። በማህፀን ያሉት ሁለት ልጆች ይገፋፋሉ። አንዱ እወጣለሁ፣ አንዱ እኔ እነግሣለሁ፣ እኔ እነግሣለሁ ይባባላሉ። ይሄን ቃል ይሄ የኤሳው እናት የያዕቆብ እናት ርብቃ እንዲህ ብላ ተናገረች ማለት ነው። ሁለት ይገፋፉ ነበር ማለት ነው። ሁለቱ እኔ እወጣለሁ፣ እኔ ቀድሜ እነግሣለሁ። ምን ያዋጣቸው? እሷ እኮ እናታቸው ነች እኮ፣ ረስተዋት እንጂ መገፋፊያ መካሰሻ ፍርድ ቤት አድርገዋታል። ለዚህ ነው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ተባላቸው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ በእግዚአብሔር ፊት በአምላክ ፊት የጻድቅ ሰው ሞት የከበረ ክቡር ነው፣ ውድ ነው። ምንኛ የተባረከ ነው ማለት፣ ምንኛ መታደል ነው ማለት እኮ ነው። አዎ፣ ይሄ መታደል ነው። ሰው ሞቶ እንኳን ሲመሰገን፣ ሰው ሞቶ እንኳን በቁም ያለው እየተረገመ ሞቶ እንኳን እስከ ዛሬ አስበው፣ ቆሞ ሳለ እያየነው እንኳን የሚረገም ትውልድ ስንቱ። ጻድቁ አባታችን በዚች ምድር ላይ 562 ዓመት ሲኖሩ ለሰው ልጆች ሲኖሩ ናቸው። ለውም ለዓለም፣ ለውም ለኢትዮጵያ፣ ለውም ለደጓ የሆነችው ለኢትዮጵያ፣ ለሊቃውንት ሁሉ የቆሙ አባት፣ ጻድቅ፣ የዋህ፣ ትሑት፣ ቸር አባት፣ ርኅሩህ ጻድቅ፣ ርኅሩህ ሰው። አሁን ርኅሩህ ሰው ጠፋ እኮ። ቅን ሰው ጠፋ እኮ በዓለም። ቅን ሰው ጠፋ በኢትዮጵያ። ቅን ሰው ጠፋ በአፍሪካ። ቅን ሰው ጠፋ በጥቁር ሕዝብ ትውልድ ላይ። ቅን ሰው ጠፋ እኮ በአሜሪካ፣ በጀርመን፣ በአውስትራሊያ። ሁሉ ገዳይ፣ ሁሉ ታግ፣ ሁሉ እኔ እበልጥ ባይ ማለት እኮ ነው። ቅን ሰው ጠፋ። ቁሳዊ ነገር እኮ አልጠፋም። የተለያየ ነገር የምናየው የምንመለከተው እኛ ራሳችን የምናስወግደው እንኳን አልጠፋም እኮ። እግዚአብሔርም ቀናት ያስተላልፋል። እግዚአብሔር አምላክ ደግሞ ቀናትን ያዛውራል። ትናንትናውን ዛሬ፣ የነገውን የዛሬውን ደግሞ ነገ ያደርጋል። ምክንያት ይህም ብርሃን የሚሰጥ አምላክ ይህም ብርሃን አስወግዶ ጨለማውን አስወግዶ ብርሃን ይሰጣል። ለእኛ ያስቆጥራል። እኛን ያስረጃል ዘመን። እግዚአብሔር አምላክ ደግሞ ዘመን ያስረጀዋል። ወመዋዕሊሁ ከመ ጽላሎት የኀልፍ ይለዋል። እንደ ጥላ ያሳልፋል እግዚአብሔር። እንደ ጥላ ዓለም እንደ ጥላ ነው የሚያልፈው። ትውልድ እንደ ጥላ ያልፋላ። ዘመን እንደ ጥላ ያልፋላ። አዎ፣ የምስራቅ ጥላ ወደ ምዕራብ፣ የምዕራብ ወደ ምስራቅ ይዛወራል እኮ ማለት ነው። እንደዚህ ማየት እኮ ነው። አስቡት እስኪ። አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ለዛ ነው ለሰው ልጆች የተወለዱ ማለት ነው። አስራት በኩራት የተሰጡ ማለት ነው። ለሰው ለያውም ለኢትዮጵያውያን፣ ለያውም ለደጓ ሀገር ለኢትዮጵያ አስራት በኩራት። አዎ፣ እመቤታችን ድንግል ማርያም እኮ ለአስተርእዮ ማርያም በረፋ ቀን ላይ የሚነበበውን አይታችሁ ስንክሳር፣ ለምን ለዓለም ሰው በጨለማ በሲኦል ለወደቁት አንድ ጊዜ ሙሽ እንዳትለኝ ልጄ ወዳጄ ሆይ አለችው። እንደው ባጠባሁት ጡቴ አለችው፣ በታቀፍኩት ባዘልኩ በጀርባዬ፣ ባጠባሁት ጡቶች፣ በግብፅ ምድር ላይ በተሰደዱት በተራመዱት እግሮች እለምንሃለሁ፣ አንድ ጊዜ ሙሽ አትበለኝ። ለእነዚህ ለወደቁ፣ በጨለማ ስለወደቁት፣ እንቅልፍ ለሌለው፣ ለትሉ ለሚያንቀላፋው፣ ለማይሞተው፣ በጨለማ ስለወደቁ እሳቱ ለማይጠፋው ለሚንገላቱት ለምን አንድ ጊዜ ሙሽ አትለኝም ጌታዬ? አይደለም፣ ሰባት ጊዜ ሞትላቸዋለሁ። ድንግል ማርያም፣ ኧረ ክብር ለእናታችን ለድንግል ማርያም። ሰባት ጊዜ አለች እኮ እናታችን ድንግል ማርያም፣ ሰባት ጊዜ ሞትላቸዋለሁ አለች እኮ። ለኢትዮጵያ ሰባት ጊዜ ሞትላቸው። ምክንያቱም ኢትዮጵያ ማለት እኮ እግዚአብሔርን የሚያመልክ ሀገር ማለት ነው። እግዚአብሔር የምታመልክ ሀገር፣ ትውልዱ ጠዋትና ማታ ጾምና ጸሎቱ፣ ቀኖናው፣ ሱባኤው፣ ስባሄ የማይቋረጥባት፣ ስቡሖ ቅዱስ ዘተሐረ ኩሉ ዓለም የሚባልባት ሀገር ኢትዮጵያ። ይህን ዘርስ ማን አመጣው ታዲያ? ማንስ ነው? በማቴዎስ ወንጌል ላይ ምዕራፍ 7 እና ምዕራፍ 13 ላይ ያለውን ኃይለ ቃል ማን ዘራው? ይሄንን የተበከለ ዘር ማን ዘራው? ከስንዴ ጋር እንክርዳድ ማን ዘራው? አራሽ መጣ፣ ዘርም ተዘጋጀ፣ ስንዴውም አፈራ። በስንዴው ላይ ደግሞ ሌላ ነገር በቀለ። እነርሱ የማያውቁት ዘር፣ ሐዋርያት አራሾቹ የማያውቁት ዘር፣ ያንን ስንዴውን የሚሰበስቡት ዘር የማያውቁት ሰዎች ከስንዴው ጋር የበቀለ ያፈራ ሌላ ነገር መጣ። ሰዎች የማያውቁት፣ አራሾች ገበሬዎቹ የማያውቁት፣ አጫጆቹ ደግሞ የሚሰበስቡት ያላዩት ያልተመለከቱት አዩት ማለት ነው። ከስንዴው ጋር አብሮ የተደባለቀ እንክርዳድ ይሆናል። አቤት አቤት! እነሱ እኮ በመልካም እርሻ ላይ መልካምን ዘር ዘርተው ነው የሄዱት እኮ። በመልካም እርሻ ላይ መልካምን ዘር፣ በሚያስገርም እርሻ ላይ፣ በለመለመ ቦታ ላይ፣ በለሰለሰ ቦታ ላይ መልካምን ዘር ዘርተው ሲያፈራ አይተውታል። ሲመለሱ ግን ከስንዴው ጋር የሚመለከቱት እንክርዳድ። ኧረ በኢትዮጵያ ማን እንክርዳድ ዘራብን በሀገራችን? ኧረ በኢትዮጵያ ላይ ማን ዘራው? እኛ ኢትዮጵያ የምናውቃት ትናንትና መተሳሰብ ነው። ደግሞ አንተ ትብስ አንቺ ትብስ ነበር። የወደቁትን ማንሳት ነው። በረሃብ አለንጋ የሚገረፈውን ደግሞ ማጉረስ ነው። የሚራቆተውን መሰብሰብ ነው። እንግዳ የሆነው መቀበል ነው። ነዋ ታሪኩን ማወቅ ነው። በግዕዝ የመጡትን እኮ አባታችን ማየት ነው። አቡነ ገብረ ሀገሬ ያሉት ለዛ እኮ ነው። በግዕዝ ሲመጡ የለም ሀገሬ የሀገሮት ነው የተባሉት እኮ ናቸው። ጻድቁን አቡነ ገብረ መንፈስ ቅዱስ ሀገሮት ኢትዮጵያ ሀገሮት ነው። የእርሱ ሀገር ናት ኢትዮጵያ። ከግዕዝ የሚወለድም የለም። ለዛ ነው አሁን በመካከል ላይ ሲመለከቱ ሐዋርያት ሲያዩ ከስንዴው ጋራ እንክርዳዱ በቅሎ ታየ፣ አፍርቷል አሉ። አዲስ ነገር ሆነባቸው። እኛ እኮ በመልካም እርሻ ላይ መልካም የሆነ ስንዴ ዘር ዘርተን ነበር። ሲበቅልም አይተነው ነበር፣ ሲያብብም አይተነው ነበር። ሲያፈራ ግን እንክርዳዱ ከስንዴው ጋር በቅሎ ወጥቶ አየነው። ጌታ ሆይ እየለቀምን እናቃጥለው አሉ። ለዳኛው፣ ለንጉሱ፣ ለባለጸጋው፣ ለሚገዛቸውና ለሚያሰማራቸው፣ ወደዛ ወደ መልካም እርሻ ላይ ለሚያዘጋጃቸው እንዲሁ ለጠየቁት ማለት ነው። ባለጸጋውን ንጉሱን ደግሞ አምላካቸውን መምህራቸውን ጌታቸውን እንዲሁ ለጠየቁት ማለት ነው። ተሰብስበው አንተ ያዘን ነበር፣ መልካም ስንዴ ሰጠን፣ መልካም ዘርተን ነበር። በዚህ በስንዴው ላይ ደግሞ እንክርዳድ በቀለ። በመልካም እርሻ ላይ መልካም ዘር ዘርተን ነበር፣ ሲወጣ ግን እንክርዳድ ሆኖ መጥቷል ከስንዴው ጋር። አሁን እየለቀምን እናቃጥለው፣ በእሳት እንለየው፣ በነፋስም እንለየው፣ የቀረውን ደግሞ እናቃጥለው። አዎ ንጉሱ ባለጸጋው እንዲህ ብሎ ዞር ብሎ ተመለከታቸው ማለት ነው። ለንስሐ የሚበቃውን ትውልድ እያሰበ፣ ወደ ንስሐ የሚጠራውን ትውልድ እያሰበ፣ ይጸጸት እንደሆን ብሎ እያሰበ፣ የሚጸጸተውን ወደ ንስሐ የሚመጣውን እያሰበ እንዲህ ብሎ ተናገረ። እስከ መከር ድረስ አብሮ ይብቀሉ ይደጉ፣ እስከ መከር ድረስ አብሮ ይደጉ። በዛን ጊዜ ሲታጨዱ ይለያሉ። ስንዴውን በጎተራ ታደርጋ ታከማቻለህ። ስንዴውን ከገለባው ትለያለህ። እንክርዳዱን የዛን ጊዜ ታቃጥላለህ። ለንስሐ ያልበቃውንም ማለት ነው። ወደ ንስሐ ያልመጣውን ማለት ነው። ለንስሐ ራሱ ያልሰጠውን አፍጥን ርእሰከ ለካህን ያለው ትዝ የማይለው ካለ ትለየዋለህ። አፍጥን ርእሰከ ለካህን የክርስቶስ ቃል ነው። ራስህን ብሎ ተናገረ። ሙሴ እንደጻፈላችሁ እንደ ሕጋችሁ እንደ ሥርዓታችሁ ራስህን ለካህን አስመርምር የሚለውን ኃይለ ቃል ክርስቶስ ኢየሱስ እንዲህ ብሎ ተናገረ ማለት ነው። ራሳቸውን የሚያስመረምሩ ካሉ፣ ራሳቸውን ለንስሐ የሚበቁ ካሉ፣ ራሳቸው ለንስሐ የሚያበቁ ካሉ፣ ራሳቸውን ወደ ንስሐ የሚመጡ ካሉ የዛን ጊዜ ጠብቋቸው። በመከር ጊዜ የዛን ጊዜ ይለያሉ። ስንዴን በጎተራ ታከማቻለህ። እነዛን ደግሞ በእሳት ታጋየዋለህ፣ ታቃጥለዋለህ ብሎ ተናገረ ነው። እንግዲህ ዛሬ የአባታችን የጻድቁ የአቡነ ገብረ መንፈስ ቅዱስ ዕረፍታቸውን ስናስብ ወዳጆች የወደቁትን በማንሳት ብቻ ነው። የወደቁትን እናንሳቸው። የወደቁትን በአልጋ ቁራኛ በደዌ ዳኛ የተኙት እንጠይቃቸው። 562 ዓመት ሙሉ ገብረ መንፈስ ቅዱስ አባታችን በዚች ምድር ላይ ሲኖሩ ለሰው ነው የኖሩ። እስኪ ለሰው እንኑር እንጂ ለሰዎች የወደቁትን እናንሳቸው። ጠላት እንውደድ። ለዚህ ነው ዋናውና ያስተማረን የመከረን የአባቶቻችን አምላክ የእኔና የእናንተ ጌታ ስሙ ለዘላለም የተመሰገነና የተባረከ ይሁንልን። ይቆየን።
በድጋሚ እልል በሉላቸው እና አመስግኑ እግዚአብሔርን።
ራችን ጎን ሆኖ ላስተማረን፣ ለመከረን፣ ለገሰጸን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ላስተማሩን፣ ለመከሩን፣ ለገሰጹን ለመምህራችን ለመጋቢ ሐዲስ መምህር ንጋቱ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን በዕድሜ ላይ ዕድሜ ጨምርልን፣ አገልግሎታቸውን ዘመናቸውን እግዚአብሔር አምላክ ከፍ ከፍ ያድርግልን። እሺ እንግዲህ ሰዓት ስላለን ወደ መዝሙሩ ነው የምንሄደው። መዝሙሩን የሚዘምሩልን ዘማሪ ቴዲ ይሆናሉ። አብረን በጋራ ሆነን መዝሙሩን እንዘምራለን ማለት ነው።